ነገርሽ ላይ ደጃቶናምባይ እኔ ጀግናው ልብ አስኮብላይ።
ግምት ልገምት። ሰላም ጤና ይስጥልን። ውድና የተከበራችሁ ተናዲ ቤተሰቦች እንዴት ናችሁ? እንዴት አላችሁ? ቡራ በቃ አልመከር አለ፣ ከጥፋቱ አልመከር አለ። ለማንኛውም ማለት ነው ብዙዎቻችሁ comment ስር ብዙ ቃላት እየተናገራችሁ ነው። ይሄ ይቺ ሀይሚ ናት። በምንም ታምር ዛሬ ሀይሚ ናት። ምንም አልተናገርኩም፣ ምንም አላልኩም። ሀይሚ ናት። እጇ ላይ ሙቤ የሰጣት ማስታወሻ ትዝ አለኝ። በእሱ ነው ያስታወስኳት። ሲቀጥል ደግሞ ጸጉሯ ከዚህ በፊት በጥቁር ሆኖ እንደዚህ ነበር የሚያምረው ማለት ነው። ይሄን ያህል ጊዜ ጠፍተው ቡራ ሌላ ድራማ ከሰራ ማለት ነው የባለፈው ቅጣት አልወረድለትም፣ ይቅር አላልነውም። የባለፈውን ቅጣት ግን ማለት ነው። ወይኔ ቡራ ከተመልካቾች ቂም ያለብህ ነገር አለ እንዴ? እስኪ ንገረን እንደው በዚህ ቪዲዮ ትናገራለህ ብዬ ተስፋ አለኝ። ይቺ ሀይሚ ናት፣ ምንም አትጠራጠሩ family ማለት ነው። ግን ቡራ ግን ኧረ በኢየሱስ ስም ምን ነው እንደዚህ ካወክ ስንልህ ጊዜ አናታችን ላይ ወጣ እኮ ምን አስበህ ነው አንተ? ኧረ በስማም እንዴ! በሀይሚና በቡራ ታንቆ የሞተ ሰው ከሌለ መውደዳችንና እናምኑ ምነው አላችሁ፣ መፈቀራችሁን አላምንም አላችሁ። በል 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 አንተ ስነ ስርዓት አድርግ ካሁን በኋላ። አይ አትንቀዋለልብኝ፣ አታናደኝ እንዴ! በቀደም የታመምኩት ይኸው እስከ ዛሬ ድረስ እናቴ ልቤ ቆስሏል። ደግሞ ዛሬ እንደዚህ አድርገህ ትመጣለህ። የባለፈው እንኳን ምን ያክል ልባቸው እንደተሰበረ ዛሬ ላይ ለምን እንዲህ ይሆናሉ ብለህ አታስብም ጭራሽ። ግን ዛሬ ሀይሚ ናት፣ እግዚአብሔር ይመስገን አውቀናታል። ብዙዎቹ አውቀዋታል፣ comment ስር ጽፈዋል። እና አድንቄያቸዋለሁ። ቤተሰቦች አይዟቸው፣ ምንም ነገር ቢፈጠር ማለት ነው ከአሁን በኋላ ለምን ድምጡ ሮጦ ሳይገባም ሀይሚ ደህና ትሁን ብቻ። ምን አገባኝ እኔ። የባለፈው የታመምኩት ማለት ነው ወይ ለ4 ቀን ቅጥል ፋቅን ያደረገ ጨጓሬ ማለት ነው። አመናችሁም አላመናችሁም ቤተሰብ ደግሞ ብዙዎቻችሁ ተረድታችሁኛል። እግዚአብሔርን እንደኔ የሆናችሁም አላችሁ። ግን የባለፈውን እያየህ ዛሬ ላይ ይህን ትደግመዋለህ። ግን ተው ብሩኬ ተበሳጨውብህ ማርያምን። የባለፈውን ይቅር ብለን ደግሞ ዛሬ እንዲህ መድገምህ ያናድዳል። ብዙዎቹ አሁን ያላወቋት አሉ። ብዙዎቹ ግን ሀይሚ ናት ቤተሰብ ማርያም ሀይሚ ናት። ዛሬ ሀይሚ ናት። እንዲህ ዛሬማ ከሀይሚ ውጪ ሌላ ከሆነች ማለት ነው ፎቶውን ዘቅዝቄ ነው እኔ ሰላማዊ ሰልፍ የምወጣው። ቤተሰብ ሰምታችኋል። ፎቶውን ዘቅዝቄ ነው ሰላማዊ ሰልፍ የምወጣው። ለምን ሁለተኛ እንደዚህ እንዳያደርግ ማለት ነው። ቪዲዮ ይስራ አያገባንም፣ ግን እንደዚህ ፎቶ እንዳይ post ዛሬ ሀይሚ ካልሆነች ስሙ ሀይሚ ካልሆነች እንዳሰድቡኝ ደግሞ ሀይሚ ከሆነች okay እኔ ነች ብዬ አስባለሁ። ምናልባት እሷን የሚመስል ሰው አምጥቶ እንዳይሆን ብዬ ፈራው። ግን እኔ ትንሽ አወቅኳት። እጇ ነው በቃ ጸጉሯ አላቅም እንግዲህ ተቀይሮ ይሆናል ከረሩ። ግን የዚህን ያክል ይሄ የቡራ style ነው። እኛ ሀይሚ ለእኛ በጣም ነው የምታስብልን፣ በጣም ነው የምታዝነው። ግን ቡራ ግን በስመ አብ ምን አስቦ እንደሆነ አላቅም። ከ audience ኦቹ ጋር ቂም አለበት ቡራ። በግል ጠይቁት፣ ቲክቶክ ላይ ሲሰቀል አድናቂዎች ማለት ነው። ለምንድነው ሰው የሚረብሸው? ለምንድነው የሰው ጭንቅላት የሚያምታታው? ምን አስቦ ነው ማለት? ከ audience ምን ችግር አለበት? ይደብራል። ግን እኔ ዛሬ አልተናደድኩም። ለምን ሁለተኛ ቪዲዮ ሳላይ አልወስንም። ሁለተኛ የባለፈውን አይቼ ደግሞ ወረቀት እንኳን የለኝ እዚህ ብታመም እንኳን አልታከም። ወረቀት እንኳን ቢኖረኝ ሞቼም ተማሞቼ እታከማለሁ። ስለዚህ ውድ ቤተሰቦቼ እንዳትበሳጩ እህቶቼ፣ ሀይሚ ናት፣ በእርግጠኝነት ሀይሚ ናት እና ምንም እንዳትበሳጩ። ደግሞ 3 ቀን 4 ቀን ጠፍተው ይሄንን አይነት ፎቶ ትፖስታለህ። እንደው ቡራ የስራን ይስጥ እንዳለ እርግማን ነው። በጣም ነው የሚያናድደው። ግን ይሄ ልጅ የምር ምን ልጅነት ገና ጨረስክም እንዲ ወይ ጡጦ እንግዛልህ፣ ጡጦ ይገዛልህ፣ አለበለዛ ማለት ነው። ደግሞ ቤተሰብ ስደውኝ አሏችሁ። ለነገሩ ምን አገባኝ ብትሰድቡኝ፣ ትክክለኛውን ነው ያልኩት። ለምንድን ነው audience እንደዚህ ልቡን ጥልጥል ስፍስፍ የሚያደርገው? እኛ ይሄ ሀይሚን ዛሬ አውቀናታል፣ ችግር የለብንም። ግን ቢሆንም አይደረግም። ባለፈው ምን አልነው? ይቅርታ ይቅርታ አለ። ከዛ ደግሞ ድጋሚ ደገም። ኧረ አንተስ ማትረባን እንደው እንዴት ነው የምታስበው? ማሰቢያን ቲክቶክ ወሰደው እንዲቆይ። Anyways ቤተሰብ እኔ እንዳትጨናነቁ እንዳታስቡ ልላችሁ ነው። እቺ ሀይሚ ናት።
እኔ ቴሌግራም ላይ ሰምቻለሁ። ሀይሚ ናት። እሺ ቤተሰብ፣ ሀይሚ ናት። ብዙዎቻችሁ ያልሰማችሁ ካላችሁ ሀይሚ ናት። አትጨናነቁ፣ እንደባለፈው አይደለም። ግን shame on shame on shame ምንድን ነው የሚባለው? Shame የሚባል ነገር ቡራ ይጣልብህ። Shame የሚባል ነገር ይጣልብህ። እና ብቻ ግን እኔ እንጃ ዛሬ ሀይሚ ካልሆነች አንለቅም። ግን ሀይሚ ናት እኔ ብዬ ነው የማስበው። ግን እኔ ይደብራል፣ እንደዚህ በተመልካች ላይ ጢባ ጢቦ መጫወት ይደብራል። ለመወደዳችሁ ለምን አፈቅራችሁን ነው እንጥላችሁ። አንተም መጥላት እችላለሁ፣ ሀይሚዬን ግን መጥላት አልችልም። አንተም መጥላት እችላለሁ። ደግሞ ለወንድ አላስብም እኔ የምር ከበቀደሙ prank በኋላ ለቡራ ያለኝ አመለካከት 90% ነው። ጨጓራዬን ከላጠ በኋላ ማለት ነው። እና እኔ ሀይሚዬን ብቻ ምንም አይክፋት ምንም አትሆን እንጂ እኔ ስለ ቡራ ምንም አይመስለኝ። ወንድ ልጅ መቼም ተሰብሮ አይሰበርም። ሴት ልጅ ናት ተሰብራ የምትቀረው። ስለዚህ እኛ ሀይሚዬ ደህና ትሆንልን እንጂ ያንተ አያሳስበንም። እኔ አያሳስበኝም በበኩሌ፣ እኔ በበኩሌ የሌላውን አላውቅም። ግን እንደዚህ ደግሞ በተመልካች ጢባ ጢቦ የምትጫወት ከሆነ እኛም በአንተ ጢባ ጢቦ መጫወት አያቅተንም። ምሬን ነው እውነት። ስናከብራችሁ ስንወዳችሁ እንደዚህ ምን የሰውን ልብ ቁርጥ ማድረግ ምንድን ነው? በቃ የሆነ በቃ እንዴ በምን ምሳሌ ልንገረው? በምን ምሳሌ ልንገረው? በቃ የሆነ የምትወደው መቼም እናትን ትወዳታለህ አይደለ? እናትህ ባለፈው ወድቃ ግራ እንደዛ ሲሆን ብምን ተሰማክ? በቃ እንደዛ ብለህ አስበው። የዚህን ያክል ነው የሚወዷችሁ ቤተሰቦቻችሁ፣ የዩቱብ ቤተሰቦቻችሁ። በዛ አስበው። በቃ መቼም ከእናትህ ውጭ ሌላ የምትወደው ሰው ስለሌለ በማዘር ምሳሌ ልስጥህ። የዛኔ ወድቃ እናትህ ተሰብራለች ስትባል ምን ተሰማህ? ይሄ ለቡራ ነው ጥያቄ። እና ቤተሰብ አታስቡ፣ አይዟችሁ።